መንፈስ ቅዱስ አሐዱ አምላክ አሜን። ቸሩ አምላካችን ይችን ሰዓት ባርኮ ቀድሶ በሕይወት ጠብቆ በዚህ ሰዓት ስላደረሰን እናመሰግነዋለን። እንግዲህ ስለ ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ዜና ዕረፍት አስመልክቶ የተሰማኝን እንዲናገር እግዚአብሔር ስለፈቀደልኝ አሁንም ለሱ ክብርና ምስጋና ይሁን። ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም ወደማያልፈው ዘላለማዊ ሕይወት በመሄዳቸው ከኛ በመለየታቸው ለቤተ ክርስቲያንም ለምእመናንም ለካህናትም በአጠቃላይም ለመላው ሕዝበ ክርስቲያንም ለሀገሪቱ ለኢትዮጵያም ጥልቅ ሐዘን ነው። የሆነ ሆኖ ግን በሁለት ነገሮች ከሐዘናችን እንጽናናለን። አንደኛ ቅዱስነታቸው በአጸደ ሥጋ ከኛ ቢለዩም በአጸደ ነፍስ ሕያው ሆነው በእግዚአብሔር ፊት ሆነው ጸሎታቸው በረከታቸው ስለማይለየን ነው። በዚህ ልንጽናና ይገባል። በሁለተኛ ደረጃ ደግሞ ቅዱስነታቸው በውጭ ሀገር በባዕድ ሀገር በዚያው አርፈው ቢሆን ኑሮ ሐዘኑ እጅግ የከፋ ይሆን ነበረ። በጨለማ ላይ የገደልና የጥላ ስር ተጨምሮበት ሰቀቀኑ እንደሚበዛ ሁሉ በዚያው ቀርተው ቢሆን ኑሮ በጠቅላላ ለሕዝበ ክርስቲያንም ለቤተ ክርስቲያንም ታላቅ ሐዘን ይሆን ነበር። ነገር ግን እግዚአብሔር መልካም ፈቃዱ ሆኖ ወደ ቅድስት ሀገራቸው ተመልሰው ከልጅነት ከዲቁና ጀምረው እስከ ፕትርክና ፓትርያርክነት እስከተሾሙበት ድረስ ካገለገሏት ሀገር ካገለገሏት ቤተ ክርስቲያን ሄደው ሀገራቸው ገብተው እንግዲህ በአጸደ ሥጋ ከኛ በመለየታቸው ይህ ሊያጽናናን ይገባል። ይህም ሊሆን የቻለው ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና የቅዱስ ሲኖዶስ አባል ሊቃነ ጳጳሳት ሙሉ ፈቃደኛ በመሆናቸው፣ እንደዚሁም ደግሞ ከተለያዩ ዓለማት የነበሩ የሰላም ኮሚቴዎች፣ ካህናት፣ ሊቃውንት፣ ምዕመናንም፣ ዲያቆናትም ሁሉም በህብረት ተሰባስበው የሰላም ኮሚቴ ሰይመው ይህ ጉዳይ እንዲሳካ ብዙ ጥረት በማድረጋቸው፣ በሶስተኛ ደረጃ ደግሞ ለዚህ ሁሉ ሁሉም ተፈጻሚ እንዲሆን የአገሪቱ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በራሳቸው አውሮፕላን አሳፍረው ቅዱስነታቸውንም ሌሎች ጳጳሳትንም ወደ ሀገር ማምጣታቸው ይህ ነገር ሊሳካ ችሏል። ስለዚህ ከብፁዕ ወቅዱስ አቡነ ማትያስ ጀምሮ ሊቃነ ጳጳሳቱም የሰላም ኮሚቴዎቹም ክቡር ዶክተር አብይ ጠቅላይ ሚኒስትርም ሊመሰገኑ ይገባቸዋል እላለሁ። እንግዲህ ስለ ቅዱስነታቸው ቅድስና እና አባታዊ ሕይወት በዚህ በአጭር ጊዜና በአጭር ሰዓት በአጭር ጊዜ በእኔ አንደበት ተነግሮ የሚያልቅ አይደለም። ጠቅለል ባለ መልኩ ብፁዕ ወቅዱስ አቡነ መርቆሬዎስ ሰማዕትም ነበሩ። ፓትርያርክ ብቻ አይደለም፣ ሰማዕትም ነበሩ፣ ሐዋርያም ነበሩ፣ ጻድቅም ወይም ዝጉህ ባህታዊም ነበሩ። እንደ ሰማዕታት ተገፍተዋል፣ ተሰደዋል። እንደ ሐዋርያ ደግሞ ይህን የውጩን ዓለም አልጫ የሆነውን ዓለም በትምህርታቸው፣ በቡራኬያቸው፣ በጸሎታቸው አጣፍጠው ብዙ አብያተ ክርስቲያናትን አሰርተዋል። ሊቃነ ጳጳሳትን ሹመዋል።
ካህናትን፣ ቀሳውስትን፣ ዲያቆናትን ሹመዋል። ምዕመናንን አሰባስበዋል። ስለዚህ ብዙ አብያተ ክርስቲያናት በካናዳ፣ በአሜሪካ፣ በአውሮፓ፣ በአውስትራሊያ እንዲሁም በአፍሪቃ፣ በደቡብ አፍሪቃ፣ በኡጋንዳ ብዙ አብያተ ክርስቲያናትን አሳንጸዋል። ብዙ ምዕመናንን ወደ ቤተክርስቲያን እንዲመጡ አድርገዋል። ይሄ ሐዋርያነት ያሰኛቸው፣ ሐዋርያ ያሰኛቸው ይሄ ነው። ሶስተኛው ደግሞ ጻድቅ ዝጉህ ባሕታዊ ሆነዋል። ጻድቅ እንግዲህ እንደሚታወቀው ዘግቶ በገዳም የሚቀመጥ ነው። ነገር ግን ብሕትውና ግድ ገዳም ስለተሄደ አይደለም። በቤትም ውስጥ ብሕትውና አለ ይባላል። አንድ አባት ገረገራ በሚባል ሀገር፣ በዚህ በአማራው ሀገር ገረገራ የሚባል አለ። በዚያ የሚኖሩ መነኮስ ነበሩና ወደ ዋልድባ ሄዳለሁ እያሉ ሁልጊዜ ይገለገሉ ነበር ይባላል። እና አንዱ ሊቅ ኦ መነኮስ ለእመ አእመርከ ባቲ ገረገራ ዋልድባ ይእቲ፣ አንተ መነኩሴ ካወቅክበት ገረገራ እንደ ዋልድባ ትሆንልሃለች፣ እዚያው ጸልይ ማለት ነው። እና ግድ ገዳም መሄድ ብቻ አይደለም፣ በቤታቸው ገዳማዊ ሕይወት ከሚኖሩት በበለጠ፣ እንደው ያለማጋነን በበለጠ ብሕትውናውን ጨርሰውታል። ጻድቅም ዝጉህ የሚያሰኛቸው ይህ ነው። እንግዲህ በዚያም ሆነ በዚህ ወደ እግዚአብሔር ቤት ነው የሄዱት። ለእኛ ከእኛ በመለየታቸው ከባድ ሐዘን ነው። ነገር ግን እሳቸው ሲመኙት ወደ ነበረው በጥልቀት ጠዋትም ማታም እግዚአብሔርን በጸሎት ሲጠይቁበት የነበረው ወደ ነበረው ቤት፣ ወደ እግዚአብሔር ቤት ነው የሄዱት። እትአመን ከመ እርአይ ሠናይቶ ለእግዚአብሔር በብሔረ ሕያዋን እንዳለ ነቢየ እግዚአብሔር ዳዊት፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ የሚኖሩበትን ቦታ ለማየት እመኛለሁ ብሎ እንደተናገረው ሲመኙት ወደ ነበረው ነው የሄዱት። ስለዚህ በአጸደ ነፍስ ከኛ ቢለዩ፣ በአጸደ ሥጋ ከኛ ቢለዩ፣ በአጸደ ነፍስ ሕያው ሆነው በእግዚአብሔር ፊት ለእኛም በረከታቸው ይደርሰናል ማለት ነው። በተመሳሳይ ሁኔታ በዚሁ አንድ ሳምንት ባልሞላ ውስጥ ታላቅ አባትም እንዲሁ ቤተክርስቲያን አጥታለች። እርሳቸውም ብፁዕ አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ናቸው። እኒህ አባት ታላቅ አባት ናቸው። የሁለቱም ሕይወት ተመሳሳይ ነው ማለት ይቻላል። ሁለቱም መላ ሕይወታቸውን በቤተ ክርስቲያን ጥንታዊ ትምህርት ቤት ያሳለፉ፣ ብራና ጽፈው በብራና ብዙ መጻሕፍትን የጻፉ፣ ሁለቱም ድጓውንም ትርጓሜውንም መጻሕፍት ያበረከቱ ሁለቱም አባቶች ተመሳሳይ ታሪክ ያላቸው ናቸው። በዚህ ሳምንት እንግዲህ በእውነቱ በ3 ቀን ማለት ይቻላል፣ 3 ቀን ውስጥ፣ ሳምንት ባልሞላ ውስጥ ቤተክርስቲያን ስታጣ ለቤተክርስቲያን ትልቅ ሐዘን ነው። ምክንያቱም እነዚህ ታላላቅ አባቶች ሲታጡ ለሀገር፣ ለሕዝበ ክርስቲያንም ሆነ ለዓለምም ታላቅ ችግር ነውና የሚያመጣው። እና ስለዚህ እግዚአብሔር አምላክ እንግዲህ ቤተ ክርስቲያንንም ምዕመናኑንም እኛንም እንግዲህ ጽናቱን ይስጠን፣ ያጽናናን ነው የምል። በረከታቸውም የሁሉም ይድረሰን እላለሁ። አንዲት ጉባኤ ቃና። ኤፍሬም፣ ትጉህ ኤፍሬም ሐዋርያ አስተፋጠነ ሑረተ። ትጉህ ኤፍሬም ሐዋርያ አስተፋጠነ ሑረተ፣ መርቆሬዎስ አብ አሐዱ እስመ ይመርሖ ፍኖተ። እንግዲህ ትጉህ ሐዋርያ አቡነ ኤፍሬም ጉዞን አፋጠኑ፣ መንገድን አፋጠኑ ነው። መርቆሬዎስ አብ አሐዱ እስመ ይመርሖ ፍኖተ። መርቆሬዎስ አባት አቡነ መርቆሬዎስ መንገዱን እሳቸው ይመሯቸዋልና መንገዱን እኒህኛው መሩ፣ እኒያኛው ደግሞ ተከተሉ ማለት ነው። እና እንግዲህ መንገድ ሲኬድ ፊትና ኋላ ተሆኖ ነው። አንዱ መንገዱን የማያውቀው ተሆነ አንዱ ይመራል፣ አንዱ ይከተላል ማለት ነው። እንግዲህ የሁለቱንም አባቶች እንግዲህ በእውነት በሁለቱም አባቶች በረከት ከሁላችን ጋር እንዲሆን እየተመኘሁ እዚህ ላይ ንግግሬን አቆማለሁ።